ሰላም ጤና ይስጥልኝ ውድ የሀበሻ YouTube channel ቤተሰቦች፣ እንደምናላችሁ፣ እንደምን ሰንብታችኋል? በያላችሁበት ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ ወላጅ ከልጆቻቸው ጋር ያለውን ገደብ ለማበጀት የሚረዱ ምክሮችን ይዤላችሁ ቀርቤያለሁ። ታዲያም እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ፣ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ ይህ ቻናል ሀበሻ ቻናል ይባላል። Subscribe አድርጎ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ወላጆች ከልጆቻቸው ጋር ያለውን ገደብ ለማበጀት የሚረዱ ምክሮች፣ አንደኛ፣ ኃላፊነት መውሰድ። ልጆች ገደቦችን ይፈልጋሉ። ይህም ብዙ ጊዜ ግራ የሚያጋባ ዓለምን እንዲረዱና እንዲቋቋሙት ይረዳቸዋል። ልጆቹ ፍላጎቶቻቸውን ያለምንም ችግር እንዲፈልጉና እንዲያገኙ ኃላፊነት በመውሰድና ድንበሮችን በማዘጋጀት ፍቅሮን ያሳዩ። ሁለተኛ፣ የልጆቹን ክንፍ አይስበሩ። የልጆች የህይወት ተልዕኮ ነፃነት ማግኘት ነው። እናም ልጆች አቅማቸው በራሳቸው ልብስ መልበስ፣ መጫወቻዎችን መሰብሰብ፣ የበሉበትን ሳህን ከጠረጴዛ ላይ ለማንሳት ሲደርሱ እንዲያደርጉ ይተዋቸው። ለልጆች ኃላፊነት መስጠት በራሳቸው መተማመን እንዲኖራቸው ብሎም ለወላጆቻቸው ጤንነት ጥሩ ነው። ሶስተኛ፣ ሁሉንም ነገር ለማስተካከል አይሞክሩ። ልጆች የራሳቸውን መፍትሄ እንዲያገኙ እድል ይስጧቸው። ልጆቹን ለማዳን ወዲያውኑ ሳይጣደፉ የአንድን ልጅ ጥቃቅን ብስጭት በፍቅር መቀበልና መርዳት በራስ መተማመንና ጥንካሬን ለማስተማር ይረዳል። ያስታውሱ፣ ተግሳጽ ማለት መቅጣት አይደለም። ገደቦችን ማስፈጸም በእውነቱ ልጆች በዓለም ውስጥ እንዴት ጠባይ እንደሚኖራቸው ማስተማርና ብቁ እና ራሳቸውን መቆጣጠር አቅም እንዲኖራቸው መርዳት ነው። አምስተኛ፣ ከልጆች ጋር የሚጣሉበትን ይምረጡ። ልጆች ሙሉ በሙሉ ከእንቅስቃሴ ካልገደብናቸው በስተቀር በጣም ብዙ ሕጎችን መቀበል አይችሉም። በትንሽ በትልቁ መጨቃጨቅን፣ ለምሳሌ በፋሽን ምርጫቸው እናም ቋንቋ አጠቃቀም ላይ በማስወገድ በእውነት አስፈላጊ በሆኑ ነገሮች ላይ ያተኩሩ። እንደ መምታት፣ ብልሹ ንግግር ወይንም ውሸት ላይ ትኩረት ይስጡ። ክቡራን አድማጮቼ መረጃ እንዴት አገኛችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share አድርጉ። እርስዎም ደግሞ የዩቲዩብ ቻናላችንን subscribe አድርጎ የደወል ምልክቱን መጫን አይርሱ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።